ሰላም ጤና ይስጥልኝ፣ እንዴት ናችሁ? መንሱር አብዱልቀኒ ነኝ። በመንሱር አብዱልቀኒ Official በቻምፒየንስ ሊግ ፕሮግራሞች እንደገና መጥቻለሁ። የዩኤፋ ቻምፒየንስ ሊግ ስፖንሰር ሃይነከን ይህን ፕሮግራም ደግፎ አቅርቦላችኋልና ሃይነከንን አመስግኑ። ዛሬ የዩኤፋ ቻምፒየንስ ሊግ ሁለተኛው የግማሽ ፍጻሜ ጨዋታ ይከናወናል በቦሩሲያ ዶርትሙንድ እና በፓሪስ ሳን ዠርመን መካከል። ቀደም ሲል በሌላ ቪዲዮ ላይ ሁለት የሙያ ባልደረቦቼን በደጋፊነት አቅርቤ የማንቸስተር ዩናይትድን ድጋፍ በሁለተኛነት ወይ በአንደኛነት እንደ ሁኔታው ብቻ ግን ሪያል ማድሪድ እና ዶርትሙንድን የሚደግፉ ግን ደግሞ የድጋፉን ባህሪ እንዴት ነው ሁለት ክለብን መደገፍ ከዛም አንድ መጨመር ምን አይነት ስሜት እንዳለው፣ ስለ ማንቸስተር ዩናይትድ ወቅታዊ ሁኔታና የቻምፒየንስ ሊግ ግማሽ ፍጻሜን የተመለከቱ የድጋፍ ተሞክሯቸውን ከዚህ በፊት ያጋጠሙትን ሁሉ ሲያካፍሉን ነበረ። አሁንም በሌላ ይዘት እነሱኑ ነው ይዤ የመጣሁት። ይኸው በግራ በኩል ብሩክ ገነነ አለ። ብሩክ ገነነ ጋዜጠኛም ነው፣ በ training ደግሞ የሕክምና ባለሙያም ነው። ግን እግር ኳስን የሚወድበት መንገድ እኔ እንኳን በዛ መልኩ የምወድበት አይመስለኝም። በእግር ኳስ አፍቃሪነቱም የበለጠ ይታወቃል። በቦሩሲያ ዶርትሙንድ ደጋፊነትና አክቲቪስትነት ይታወቃል። በቀኜ በኩል ደግሞ ባንታምላክ ፈለቀ ይገኛል። ያው የለበሰውን ማሊያ አይታችሁ ለማን እንደሚተወፍዝ በዚህ ቻምፒየንስ ሊግ ግማሽ ፍጻሜ መረዳት ቀላል ነው። የሪያል ማድሪድ ደጋፊ ነው፣ ግን ሁለቱም ልባቸው ውስጥ ማንቸስተር ዩናይትድ አለ። ዩናይትድ ግን በቻምፒየንስ ሊግ የለም፣ እነሱ ልብ ውስጥ እንጂ ቻምፒየንስ ሊግ ላይ አሁን የለም። እንዴት ይመለሳል? እንግዲህ ዘመን ጠብቀን መቆየት ጥሩ መመኘትና ለእነርሱ ደግሞ ጸሎትም ያስፈልገዋል። ቻምፒየንስ ሊግ ማንቸስተር ዩናይትድ ሩቅ ሆኗል። አሁን ያሉት ግማሽ ፍጻሜ ላይ አይደለም። ማንቸስተር ዩናይትድ በፕሪሚየር ሊጉ ላይ ተፎካካሪ የሆኑት አርሰናል እና ማንቸስተር ሲቲ እንኳን ግማሽ ፍጻሜው semi final ኡ ቦታቸው አይደለም ተብለው በሩብ ፍጻሜ ተጠርገው ወጥተዋል። አሁን ቻምፒየንስ ሊግ የሌላ ውድድር ሆኗል፣ ቢያንስ ዘንድሮ ከዚህ በኋላ። ስለዚህ በዶርትሙንድ እና በፓሪስ ሰን ዠርመን መካከል ባለው ጨዋታ ላይ ሜዳ ላይ ባሉ ጉዳዮች ላይ እስቲ እንወያይ ዘንድ በድጋሚ ጋብዣቸዋለሁ። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ዶርትሙንድ ዘንድሮ ሻምፒዮን ይሆናል?
በፍጹም።
በፍጹም።
አይ ከባድ ነው። በፍጹም ማለት በእግር ኳስ ከባድ ነው፣ ግን አይመስለኝም እውነቱን ለመናገር። ምክንያቱም የሊግ አቋሙን አይተን ስለ አንድ ቡድን ትክክለኛ ቁመና መናገር ይቻላል እና በቻምፒዮንስ ሊግ እንግዲህ ቴርዚች የሰሩት ቡድን ውጤታማ መሆን ችሏል። ብዙ ከሞት ምድብ ጀምሮ ፈተናዎችን አልፎ መጥቷል። ግን እዚህ መድረሱ ራሱ over achievement ነው፣ ከተጠበቀው በላይ ነው እና ከዚህ በላይ ብዙ ነገሮች ትክክል መሆን አለባቸው ያ ዋንጫ እንዲሳካ እና ያ ሁሉ ነገር ይገጥማል ይሳካል ብሎ ማሰብ በጣም ከባድ ነው እና አይመስለኝም።
ግን ቻምፒየንስ ሊግ ግማሽ ፍጻሜ መግባት አንድ ሌላ ጥቅም አለው። ጠቀም ያለ ገንዘብ ስለሚገኝ ለሚቀጥለው ዓመት ደግሞ ቡድኑ ራሱን አጠናክሮ ሊመጣ ይችላል የሚል። ግን የቦሩሲያ ዶርትሙንድ የ business model ደግሞ ይሄ አይደለም። ቻምፒየንስ ሊግ ብዙ ገንዘብ አመጣላቸው ማለት የዶርትሙንድን ትርፋማነት በጣም ያሳድገው ይሆናል እንጂ ቡድኑን ለመገንቢያ ግን ትልልቅ ዝውውሮችን አይፈጽምም።
መሸጥና ከዛ በኋላ ባገኘው የተወሰነ ያህል invest አድርጎ አትርፎ መሸጥ ነው። ግን
ትልቅ marquee signing የምትላቸው እነዚህ አነጋጋሪ ዝውውሮችን አይፈጽምም። ስለዚህ ትርፋማነቱን ከፍ ያደርገዋል እንጂ ሌላ ነገር በሚቀጥለው season በግዢ ሌላ
ነገር የሚኖር አይመስለኝም። ግን ምንድነው አሁን ከጀርመን የሚወጡ ሪፖርቶች እንደሚሉት ከሆነ ግማሽ ፍጻሜ መድረሳቸው financially በጣም ከፍተኛ ተጽዕኖ ስለሚያሳድሩ ወደ 100 ሚሊዮን ዩሮ አካባቢ በጀት ይኖራቸዋል በዚህ ክረምት እየተባለ እየተወራ ነበር እና ይሄ ለቦሩሲያ ዶርትመንድ በጣም ብዙ ገንዘብ ነው። አሁን ምናልባት የእንግሊዝ ፕሪሚየር ሊግ ክለቦች ወይ ሪያል ማድሪድ ለአንድ ተጫዋች ሊያወጡት የሚችሉት ገንዘብ ሊሆን ይችላል። ግን ለቦሩሲያ ዶርትመንድ በጣም ትልቅ ገንዘብ ነው። Final ከደረሱ ደግሞ ተጨማሪ 25 ሚሊዮን ዩሮ አለ እና ሌላ ተጨማሪ ኪሳቸውን ሰፋ አድርገው invest ማድረግ የሚችሉበት፣ በተለይም ደግሞ አሁን በውሰት ያሉትን ሳንቾ እና ኢያን ማትሰንን ማቆየት የሚችሉበትን እድል ሊፈጥርላቸው የሚችል ነው እና እሱም ትልቅ ስኬት ነው ብዬ አስባለሁ።
ባንቴ ሳንቾ።
ጥሩ መጣል።
ሳንቾ የማንቸስተር ዩናይትድ ንብረት፣ ለቦሩሲያ ዶርትሙንድ በውሰት ሄዶ የሚጫወት ተጫዋች ነው። ሳንቾ ወደ ኦልትራፎርድ ይመለስ? ዞሬ ዞሬ ዩናይትድ ላይ መጠየቅ አይቀርም።
Connection እየፈለግን ነው።
እውነቱን ለመናገር ለእሱም ለዩናይትድም ጥሩ ትክክለኛው መንገድ ነው ብዬ የማስበው መለያየቱ ነው።
ዶርትሙንድ ጋር ሄዶ ስኬትም በተወሰነ መልኩ እያሳየ ነው የሚገኘው። ዩናይትድ እየነበረ የነበረው ጊዜ ለሱ ውጤታማ ነው፣ ምርታማ ነው ልንለው አንችልም። ጨዋታዎችም miss አድርጓል። በተለያዩ ምክንያቶች ከተለያዩ የቡድን ሰዎች ጋር ከአሰልጣኙ ጋር ጨምሮ ቅራኔ ውስጥ ገብቷል። ምንም እንኳን ኤሪክ ቴንሃግ የዘንድሮ ውድድር ዓመት ሲጠናቀቅ ይሰናበታሉ የሚል ግምት ቢኖረኝም ሳንቾ ተመልሶ በዩናይትድ ማሊያ ድጋሚ እናየዋለን የሚል ግምትም ምኞትም የለኝም። ሳንቾ fail አድርጓል በፕሪሚየር ሊግ።
ተመልሶ አሁን በሌላ አሰልጣኝ ስር፣ በሌላ season፣ በአዲስ መንፈስ በኦልድ ትራፎርድ አይሆንም ነው እያልክ ያለው?
አዎ፣ ያው ግጭቶቹ የተነሱባቸው ነገሮችን ስንመለከት ቅድም ወደ ማሊያውን ለብሶ የመጫወት ይሄ ሞራሉ የመኖርና ያለመኖር ጉዳይ ነው ብዬ ነው የማስበው። የ training ሰዓቶችን ካለማክበር ጀምሮ motivation ኑን አለማሳየት ትልቅ ጥያቄ ምልክት የሚያነሳ ነገር ነው። በተለይ እንደ ዩናይትድ ያለ ገናና ክለብ ውስጥ እየተጫወትክ እንደዚህ አይነት የዲሲፕሊን ጉድለቶች ካሉ አይሰራም።
ወለም ዘለም አይሰራም።
አዎ፣ ደጋፊውም ለዛ ነው በጣም ቁጡ የነበረው በሳንቾ ጉዳይ። እና እንግዲህ እናት ክለቡ የሚታገሰው ከሆነ መልሰን ልከዋለን። የተወሰነች ገንዘብን በሱ ብናገኝበት ምንም እንኳን እኛ ያወጣ ነው ጫን ያለ ቢሆንም።
ሳንቾ ግን እንደዛ አይነት ተጫዋች አይደለም። ዲሲፕሊን ሆኖ ሰዓት አክብሮ አድርግ የተባለውን አድርጎ በጣም freedom የሚፈልግ፣ እንቅልፍ ራሱ አይተኛም ነበር ፊፋ እየተጫወተ ዶርትመንድ በነበረበት ወቅት። እና እንደውም የኤርሊንግ ሃላንድ professionalism እሱም እንዲጋባበት ተብሎ አንድ ክፍል ይደረጉ ነበር ያን ያህል ድረስ። ከባየር ሙኒክ ጋር በተደረገ ጨዋታ አስታውሳለሁ። በጣም በ20 ደቂቃዎች ውስጥ እንደዚህ ያህል ተቀይሮ ሲወጣ አስታውሳለሁ፣ እየተጫወተ በደንብ ስላልነበር። እና defensive contribution ኑ በጣም አናሳ ነው። ሜዳ ላይ ብዙ አይሮጥም። ኳስ ሲይዝ በጣም ረጋ ብሎ ነው የሚጫወተው። እና ይሄ ትንሽ አንዳንዴ ምቾትን የሚሰጥ የሚንከባከብ environment ይፈልጋል። እና አሰልጣኝ ኤዲን ተርዚችም እንደዚህ አይነት environment ሰጥተውታል። አሁንም ያለው mood ኡ እንደዛ ነው። በሳምንቱ መጨረሻም ጥሩ ነበር።
ብሩኬ፣ ግን ይሄንን እንደዚህ ማድረግ አሁን ኤዲን ተርዚች ናቸው አንድ መኝታ ቤት ከሃላንድ ጋር እንዲሆን አደረጉት የሚባለው፣ ውጤት ግን አላገኙበትም። የሆነ ለውጥ አይተውበታል፣ ግን ያው ሄደ በኋላ እንጂ ይሄ ግን professional ነት አሁን ባንቴ እንዳለው በማንቸስተር ዩናይትድ የፈርጉሰን መንፈስ አለ።
የዛን ጊዜ ማለት
ባታከብረው እንኳን የፈርጉሰንን መንፈስ ወለም ዘለም እያልክ ማንም ሊቀበልህ አይችልም። እንደው እንደርሳቸው ጥብቅ ሆነው እንኳን ባይሰራ ሁሉም እና መጀመሪያውኑ ምልመላው ስህተት ነበረው ማለት ነው።
ምናልባት አዎ፣ በደንብ እነዚህ ጉዳዮች ላይ በአተኩሮት አልታየም ይሆናል። ቀድም ብሩክም ሲያነሳው ነበረ። ምንድን ነው ያለው? በአሁኑ ዘመን ላይ ያሉ ተጫዋቾች የድሮ አይነት ጥንካሬ፣ የስራ ሞራላቸው በድሮ ሚዛን ልንመዝነው አንችልም ነበረ ያለው። እና እሱን ስናስበው አሁን የሳንቾ መንገድ ዶርትሙንድ ውስጥ ራሱ career ኡን መልሶ ማነሳሳት የማይችል ከሆነ የዴሊ አሊ እና የሊንጋርድ ዕጣ ፈንታ ይደርሷል ብዬ ነው የማስበው። በተለይ ተመልሶ ወደ ፕሪሚየር ሊግ የሚመለስ ከሆነ ከነሱ ዕጣ ፈንታ አያልፍም ብዬ ነው የማስበው።
ብሩኬ፣ በቡንደስሊጋው ግን 836 ደቂቃዎችን ተጫውቶ ሁለት ጎሎች አስቆጥሮ አንድ assist ነው ያለው። 10 ጨዋታ በቂ ነው ይሄ? አሁን ተመልሶስ ተሳክቶለታል? የበፊቱን ሳንቾስ መልሰን ማግኘት እንችላለን በጥቁርና ቢጫው ማለት?
ገና ጊዜ ፈጅቶበታል። ምክንያቱም ለግማሽ የውድድር ዘመን ሳይጫወት ነበር የቆየው በማንቸስተር ዩናይትድ። Fitness ኡን እስኪያገኝ፣ ከቡድኑ ጋር እስኪዋሃድ፣ rhythm ኡን እስኪያገኝ ጊዜ ፈጅቶበታል። ነገር ግን ቁጥሮቹ ባይገልጹትም እንኳን በተለይ በአንዳንድ ወሳኝ ጨዋታዎች ጥሩ የሚባሉ እንቅስቃሴዎችን አሳይቶናል። ለምሳሌ የፒኤስቪው የቻምፒዮንስ ሊግ ጨዋታ፣ የ last 16 ኑ ጨዋታ ጥሩ ማሳያ ነው እና እንደዚህ ጥሩ የተንቀሳቀሰባቸው አሉ። ጥሩም ሳይንቀሳቀስ ትችት የገጠሙት ሁኔታዎችም ነበሩ። እና ሙሉ የምናውቀው ልክ ከ2021 በፊት የምናውቀውን top ላይ ያለውን ሳንቾ ገና አላገኘንም ወይ አላየነውም። ግን ፍንጮች ሰጥቷል። ወደዛ መመለስ የሚችል ተጫዋች እንደሆነ፣ አሁንም potential ኡ እንዳለው፣ የሚመች environment ካለ። ምክንያቱም አሁን ቦሩሲያ ዶርትመንድ ቅድም እንዳልኩት ነው። ምንም እንኳን ግማሽ ፍጻሜ ደረሰ እንጂ ወጥ የሆነ ጥሩ የአንድነት ስል ሜዳ ላይ አንድነት፣ የአጨዋወት አንድነት፣ ህብረት ያለው ቡድን አይደለም። ብዙ የተቆራረጡ ነገሮች አሉ። በተለይ front line ኑ ላይ ፉልክሩግ ለቦሩሲያ ዶርትመንድ የሚሆን አይነት አጥቂ አይደለም። ማለን ወጥ አቋም አያሳይም። አዲየሚ ብዙ ጉዳት አለበት። ባይኖ ጊተንስ ያላደገ ተጫዋች ነው እና ይሄ ሁሉ ያልተዋሃደ የአጥቂ መስመር ውስጥ ነው ሄዶ የገባው ሳንቾ፣ ያልተሰራ ያልተገራ እና የቻለውን contribute አድርጓል። አሁንም ይቀረዋል። ፍንጮች ግን እያየ ነው።
ቆይ እዚህ ጋር ግን አንድ ነጥብ ላንሳልህ። አሁን የገለጽካቸው የዶርትሙንድ ተጫዋቾች ዶርትሙንድ በቀጣይ 80፣ 90፣ 100 ሚሊዮን ዩሮ የሚሸጠው ተጫዋች እንደሌለ እያሳየ ነው። በቻምፒየንስ ሊግ ሊያካክሰው ይችል ይሆናል ገቢውን፣ ግን ዶርትሙንድ የሚታወቅበት ቀጣዩን ሳንቾ ማውጣት፣ ቀጣዩን ቤሊንግሃም ማውጣት፣ ቀጣዩን ሃላንድ ማውጣት፣ በዚህ ሞዴል ጥሩ እየሰራ አይደለም ማለት ነው። አሁን በዚህ ሰዓት
አይደለም። ምክንያቱም አሁን ለዛ የሚታጩ ተጫዋቾች ባይኖ ጊተንስ እና ሙኮኮ ናቸው። ሁለቱ ደግሞ በሚገርም ሁኔታ በተርዚች ስር እድል እየተሰጣቸው አይደሉም። ሁለቱም ተጫዋቾች ብዙ ደጋፊዎችን ጥያቄ ባስነሳ መንገድ ኤዲን ተርዚች እነዚህን ወጣት ተጫዋቾች በጣም ትኩረት ነፍገዋቸዋል። በተለይ የሙኮኮ በጣም የት ይደርሳል የተባለ ወጣት አጥቂ፣ የወደፊቱ ሌቫንዶቭስኪም በለው ሌላም እየተባለ የነበረ ተጫዋች በቂ እድል አይሰጠውም እና ሁልጊዜ ከደጋፊዎች ቅሬታ ይሰማል፣ ማጉረምረም አለ እና አሁን በከፍተኛ ዋጋ ሊሸጥ ይችላል ብዬ የማስበው ተጫዋች ማለን ነው። ማለን ምናልባት 40 50 ሚሊዮን አካባቢ እንደውም ከማንቸስተር ዩናይትድ ጋርም ስሙ ሲያያዝ ነበር። ግን እሱም
ከትልቆቹ ሽያጮች ግማሽ ገደማ።
ግማሽ ነው እንጂ በቤሊንጋም ደረጃ ሃላንድ እንኳን ያው 60 ምናምን የወጣበት አይደል?
የእሱ እንግዲህ የገበያ ዋጋው አይደለም፣ release clause ስለሆነ፣ የውል ማፍረሻ ስለሆነ።
release clause ኡስማን ዴምቤሌ ለምሳሌ ብዙ የወጣባቸው ወይ ደግሞ ሚኪታሪያንም እንደዛው እና እንደዚህ አይነት በጣም ከፍተኛ ወይ ማሪዮ ጎትዘም ልንል እንችላለን እና በዛ level በከፍተኛ ደረጃ ሊሸጣል ብዬ አሁን የምናገረው በሙሉ እምነት ምናልባት ኒኮ ሽሎተርበክ የመሀል ተከላካዩ ሽሎተርበክ ጥሩ ወጣት ተከላካይ ነው።
ከሆመልስ ጋር የሚጣምረው።
የተከላካዮች market በጣም የሚፈለግ ነው። እሱ ምናልባት ሊያወጣ ይችላል። ግብ ጠባቂው ግሬጎር ኮብል እሱም ተፈላጊ ግብ ጠባቂ ነው። በጣም ጎበዝ ነው።
ካወጣህ ገበያ ላይ ካወጣሃቸውማ መሸጣቸው አይቀርም።
Next big thing ሊሆኑ ይችላሉ ብዬ የማስባቸው እነሱ ናቸው።
ግን ገበያ ላይ ቢወጣ ኮንትራት ቢኖረው ደግሞ አሁን የዓለማችን የተጫዋቾች ዝውውር ሪከርድ ሊሰብር የሚችል አንድ ተጫዋች አለ። ግን ኮንትራቱ ስላለቀ በ free agent ነው አደለ? ኪሊያን ኤምባፔ የሚቀጥለው ዓመት ይሄን ማሊያ ይለብሳል። እሺ አሁን ባንቴ የሪያል ማድሪድ አሁን ያለበት አሁን ያለው ስብስብ እና ከፊት ያሉት ወጣት ተጫዋቾች እንዴት እድገታቸው እንዴት ወጥ ሆኖ በሚያምር ሁኔታ እያደገ እንደሆነ እያየን ኤምባፔን እዚህ ውስጥ ጠብ ማድረግ ነገር ማበላሸት አይሆንም?
በጣም የምሰጋው ነገር ነው።
ምን አይነት ሪያል ማድሪድ ነው ያለው የሚቀጥለው ዓመት?
በነገራችን ላይ እንዳልከው ነው፣ እድገታቸው በጣም ደስ የሚል ነው። ከኋላ ጀምሮ ያሉትን ተጫዋቾች መሀል ላይ እነ ቫልቨርዴ፣ ከዛ ደግሞ እነ ቪኒሺየስ አሉ፣ ሮድሪጎ አለ እና አሁን ማድሪድ ልቀይር ልቀይር እንኳን ቢል ኖሮ እነ ክሩስ እና ሞድሪች አካባቢ መሀል ላይ የእነሱን role የሚጫወት ተጫዋች ይዞ ቢመጣ ይሻላል ነው እንጂ የፊት መስመር ላይ ያሉ ሶስት ተጫዋቾቹ ላይ እምብዛም የሆነ ለውጥ ማድረግ አለበት ብዬ አላስብም። ልጆቹ እዚህ ደረጃ ሳይደርሱ በፊት የዛሬ 2-3 ዓመት የነበረው የማድሪድ interest ኪሊያን ላይ ይገባኛል። ግን በቃ አልፏል ብሎ ማለፍም አልቻሉም። እሱም ከፒኤስጂ ጋር ያለው ሰጣ ገባው መመለስ አለመመለሱም ለማድሪድ ክብር በቃ የማትፈልግ ከሆነ አልፈልግም ብለው ማለፍ ነበረባቸው ፍሎሬንቲኖ ፔሬዝ።
ሰጣ ገባውን
እና የመምጣቱ ነገር ይሄን ጥምረት ይሄን የቡድን አንድነት ትንሽ እንዳያበላሽ
ሜዳ ላይ ነው አሁን ያልከው። ሜዳ ላይ፣ ከሜዳ ውጭም ይሄ ችግር ሊኖር ይችላል። መልበሻ ቤት ውስጥ ኤምባፔ አስቸጋሪ ተጫዋች ነው።
በጥባጭ።
ይሄ ego በወጣት ተጫዋቾች ላይ ተስፋ አድርጎም ተስፋውንም ፍሬውንም እየቀመሰ ላለ ስብስብ ችግር ሊያመጣ ይችላል።
እሱንም እንዳለው ነው። ከምን ጋር አያይዘው ብትለኝ የሩኒ ቴቬዝ እና ሮናልዶ ጥምረት የቤርባቶ መምጣት የቴቬዝን ሰዓት ማሳጣት ቡድኑን እንትን ብሎታል።
ሲሻማ
የሶስቱን ጥምረት ገሎታል ብዬ አስባለሁ። እና ቴቬዝም ወደ ሲቲ ሄዶ ከዛ እኛ ላይ እስኪጨፍር ድረስ ያደረገው ያ ነገር ነው። በቃ የጨዋታ ጊዜ ማጣት፣ ከዛ መልበሻ ክፍል ውስጥ ኩርፊያ ይኖራል። ያው ተጫዋች አይደለም በትላልቅ ደረጃ፣ እኔ በከተማ ሊግ ላይ በምጫወተው ቅርጫት ኳስ 2 ደቂቃ 3 ደቂቃ ሲቀነስብኝ የሚሰማኝ ነገር አለ። እነሱ በ professional ደረጃ በ millions እየተከፈላቸው የቀጣይ future ኣቸው ወጣቶች ናቸው ደግሞ አሁን ያልናቸው ተጫዋቾች። ስለዚህ ብዙ ተስፋ ይዘው ምባፔ መጥቶ ከዛ ደግሞ መልበሻ ክፍሉንም እኔ ልቆጣጠር እኔ ልዘውረው የሚል ከሆነ ትልቅ ቀውስ በቤርናባው ክለብ ይኖራል ብዬ አስባለሁ።
ላይ ይመጣል።
እዚህ ጋር ግን ተስፋ የሚታየኝ ምናልባት
ብሩኬ
እሺ፣
ካርሎ አንቸሎቲ ናቸው አሰልጣኝ። Ego ዎችን እንዴት መቆጣጠር እንደሚችሉ ያውቃሉ። ከብዙ ታላላቅ ተጫዋቾች ጋር ሰርተዋል። ምናልባት እምባፔን መግራት ከባድ ቢሆንም ሊገሩ የሚችሉ አንድ አሰልጣኝ ካርሎ አንቸሎቲ ይመስሉኛል። እሱ እንደ አንድ positive አየዋለሁ።
አዎ፣ እነ ሮናልዶ እንኳን ያኔ የለቀቁ ጊዜ ድምፅ አሰምተው ነበረ። ከቶ እንዴት ሊሆን ይችላል? ለምን ይለቃሉ? ከሮናልዶ ጋር ከተስማማ ከማንም ጋር መስማማት ትችላለህ። ሮናልዶ በፈርጉሰን ስር ነው ጸጥ ብሎ ሊሰራ የሚችለው ብለህ ታስባለህ። ግን በፈርጉሰን ስር የሰራው ደግሞ ያኔ ገና አፍላ ወጣት በነበረበት ጊዜ፣ አሁን ግን ያለው ደረጃ በጣም ከፍ ያለ ነው። አስቸጋሪ ነው ተሰሚነቱ።
ተሰሚነቱ
አሁን ስልህ አሁን ከአውሮፓ እግር ኳስ ወጥቷል፣ ግን መጨረሻ ላይ ባለበትና በነበረበት ሰዓት የኤምባፔን እሳቸው ልክ ነው ego massage ማድረግ ይችላሉ ይባላል። Ego እንደዚህ ከፍ ያለ ግምት ለራሳቸው ከፍ ያለ ግምት ያላቸው ተጫዋቾችን ግን የዚህ ልጅ ግን በፔዤ ይህን ያህል ዓመት መሬት አይንካህ ተብሎ መጥቶ መቼም ካዝናውን የሰበረው ፓሪስ ሰን ጀርመን። በኋላ እኮ የወጡ መረጃዎች እኮ ደሞዝ፣ incentive፣ ሌላ ሌላ ክፍያን ሁሉ እስከ 200 ሚሊዮን ዩሮ በአንድ ዓመት ፔዤ ለእሱ አውጥቷል። የአንድ ክለብ በጀት ነው። እንዲያውም የፈረንሳይ ታች ዲቪዚዮን ያሉ ክለቦች የሶስት የዓመታዊ በጀታቸው የሶስት ክለቦች የሊግ ማለት ነው በጀት ነው። እና እንደዚህ መሬት አይንካህ ብለው አሞላቀህ
ከሜሲ በላይ treat ተደርጎ ከሜሲ በላይ
ፕሬዚዳንት ኢማኑኤል ማክሮን ራሳቸው ጋብዘው አናግረው
ከሜሲ በላይ ራሱን አይቶ ይሄ ሁሉ አማላጅ አዎ እንዳትሄድ እየተባለ እንግዲህ የሀገሪቱ ፕሬዚደንት head of state ቤት ድረስ ደውሎ የሚለማመጥህ ከሆነ አንተ ego ህን በቃ ሳትወድ በግድ ከፍ ታደርጋለህ።
ምንጀምር ከሆነ
ይሄንን ይችላሉ ወይ ካርሎ አንቸሎቲ ራሳቸው? ሌላ አይነት ተጫዋች ነው።
ከባድ ነው፣ ግን ማየት ፈልጋለሁ። አሁን እኔ እንደውም ልክ ይሄ መጨመር ስትል የታዘበኝ ነገር ምንድን ነው፣ ቆንጆ ወጥ ሰርተህ በጣም ደግሞ የምታጣፍጥ ቅመም እንደ መጨመር ነው የመጣልኝ፣ የሜዳውን ነገር ሳስበው ማለት ነው። ቪኒሺየስ፣ ሮድሪጎ፣ ቤሊንጋም፣ ካማቪንጋ፣ ሹዋሜኒ እነዚህ ድንቅ ወጣቶች ላይ እምባፔን ስጨምረው ደግሞ በቃ ማየት የምፈልገው ኳስ ነው እሱ። ሪያል ማድሪድ next level።
አዎ ልክ ነው። እሱ በ positive ጎኑ የምናየው ይሆናል። ግን በመጀመሪያ negative ይታይ፣ negative ይታይ ነው። ጠብ ሲያደርግ በቃ ነገሮች ሊያበላሽ ይችላል።
ተሰርቶ የደረሰ ወጥ ጨው ገብቶበት ያለቀ ወጥ ውስጥ ዘይት more ጨምረ አበላሸው። በቃ እንደዛ ሊሆን ይችላል ነው አንተ እንደምትለው አውቃለሁ።
Tactically balance ኡ ለማሰብ ይቸግራል።
ግን እርግጥ ነው እንደዛ እንደሚሆን የእምባፔም የምናውቀው ነገር ስለሆነ
አሁን የቱ ጋር ይሰለፋል?
ማንን ቁጭ ያደርጋል?
ማንን ቁጭ ያደርጋል
ማንን ቁጭ ያደርጋል ይሻላል። ቦታው ይታወቃል በአብዛኛው። የቱ ጋር ይሰለፋል ሳይሆን ማንን ቁጭ ያደርጋል።
ቪኒን ልታስወጣው ነው ማለት ነው ወደኋላ
ወይ ቤሊንጋምን ከ10 ቁጥር ሚና ወደኋላ ማሸሽ ሊያስፈልግ ነው ማለት ነው። ስለዚህ አሁን እየተጫወተው ያለው 10 ቁጥር አንዳንዴም 9 እንደዛ የሚሆነውን ሚና ልገድበው ነው ማለት ነው።
እሱ ደግሞ ትልቁ ችግር if it ain't broken don't fix it። በቃ ካልተሰበረ አትጠግነውም። በተጫዋች ጥራትም እዛ ቦታ ጥሩ ተጫዋች አለ፣ እድገቱን ሪያል ማድሪድ ለወደፊቱም የሚጠቀምበት፣ በታክቲክም የሰመረ ነገር አለ እዛ ጋር ልታፈርሰው አይገባም። ቤሊንግሃምም ቢሆን አሁን በሚጫወትበት ከአጥቂዎቹ በስተጀርባ ያለው ቦታ በጣም ተመችቶታል። ተመችቶት እየተጫወተ እሱንም ቦታ ልቀይር ካልክ ነገር ልታበላሽ ነው። ይሄ ጋላክቲኮስ ዘመን ያኔ ማኬሌሌ ከወጣ በኋላ የተፈጠረው imbalance አይነት ነገር ያሰጋል።
ምናልባት
ሊመልሰው ይችላል። ያንን በጣም የጋላክቲኮስ አንድ መገለጫቸው ምን ነበር? ሁሉም ሲያጠቃ ጎበዝ ነው፣ ግን ማንም አይከላከልም ነበረ።
Balance
ስለዚህ ቤካም፣ ሮናልዶ፣ ዚዳን፣ ፊጎ ያ ሁሉ ከዋክብቶች አሉ። ከዛ ማን ይከላከል? በጣም ግብ የሚቆጠርበት ቡድን ሆነ። በባርሴሎና በሮናልዲኖ እንደዛ ሲዋረድ ያየነው ቡድን ሆነ።
ስለዚህ balance offset ማድረጉ የተወሰነ ነገር ማዛባቱ አይቀርም። ስለዚህ አሁን ሮድሪጎን bench ካረከው አስበው ምን አይነት chaos እንደምታመጣ። ይሄ በቻምፒዮንስ ሊግ ግማሽ ፍጻሜ final ላይ የሚያስቆጥርልህ፣ ማንቸስተር ሲቲን የሚያንበረክክ ድንቅ ልጅ፣ ያ ቪኒሺየስ እንደማይነካ እናውቃለን። ቤሊንጋም እንግዲህ አሁን ተዘምሮለት ራሱ ያላለቀ ተጫዋች ነው። ድንቅ የውድድር ጊዜ።
ገና ዝማሬው ተጀመረ።
አዎ፣ እንደውም ሲድሎቭ ባለፈው የጻፈውን ጋርዲያን ላይ እያነበብኩ ነበር እና እንደውም ፍሎሬንቲኖ ፔሬዝ ብለዋል፣ ከዚዳን የበለጠ impact አምጥቷል ሪያል ማድሪድ ላይ ገና ከሆኑ። ዚዳን አስቡት እንግዲህ፣ ዚዳን ማለት ዚዳን ነው። እና ለምንድን ነው እንደዛ ያሉት? ዚዳን የዛን ጊዜ already superstar ሆኖ ጨራርሶ ነበር የመጣው። እሱ ግን ገና ወደዛ እየሄደ limit ኡ ገና ያልታወቀ ልጅ ነው እና ያንን ልጅ ማስቀየም ማለት አስበው እና በጣም ያ ከባድ ነው።
ከባድ ነው፣ ግን ደግሞ ጠንካራ ጎንም አለው።
ምባፔ ያን ያህል treatment የሚሰጠው እኮ ድንቅ ተጫዋች ሳይሆን ስለሆነ ነው። በቃ የሚታይ ሜዳ ላይ የሚታይ ድንቅ የሆነ quality አለው። ባላንዶር የሚቀጥሉት ዓመታት ላይ የመጀመሪያ ተሯራጭ ወይም አንደኛ ሊያሸንፍ የሚችል አይነት ብቃት ያለው ተጫዋች ስለሆነ የእሱ መምጣት አንድ እርምጃ ከፍ ሊያደርገው ይችላል ቡድኑ። ይሄ sacrifice ም የሚወስዱ ተጫዋቾች ሊኖሩ ይችላሉ። For the greater good፣ ለቡድኑ ስኬታማነት ቅሬታ ሳይኖርባቸው።
የጦስ ዶሮ አይጠፋም።
የጦስ ዶሮ አይጠፉም ነው። ስለዚህ ብቃቱን በአግባቡ ከቡድኑ ጋር ተዋህዶ በሚገባ ሁኔታ የሚሄድ ከሆነ አሁን ካለው ማድሪድ የበለጠ በቃ እንዳላችሁት ወደ ጋላክቲኮ ዘመን የሚመጣ ማድሪድ ልንመለከት እንችላለን ማለት ነው።
ግን አሁን ራሱ ለማየት ያጓጓል ቡድኑ። ልከላከል ካለ በደንብ መከላከል እንደሚችል ከሲቲ ጋር ሁለተኛው ጨዋታ ላይ አይተዋል። በተረፈ ሲያጠቃ ማድሪድ እናውቀዋለን። በተለይ counter ኡ አስደናቂ ነው። ወጣቶቹ
ይሮጡታል።
ይሮጡታል። ያላቸው technical ተሰጥኦ ሁሉ ነገር መቼም ገና ደግሞ ሌሎችም ወጣት ተጫዋቾችም አሉ። ፔሬዝ ከዛኛው የተማሩ ይመስላል ከጋላክቲኮ ዘመን። አሁን የሚሰሩት የሆነ dream team ሳይሆን ወይም ምንድን ነው በ revolution የሚመጣ ሳይሆን በ evolution የሚመጣ ቡድን ነው እየሰሩ እያየን ያለ ነው። አንጋፎቹን ይዘዋል። ሞድሪች እና ክሩስን ይዘው አቆይተዋል። ብዙ ክለቦች መልቀቅ በሚሸኙበት ሰዓት የእነሱን ልምድ ደግሞ ወጣቶቹን በመጠቀም ይሄ በሬውን ወይፈኑን እየጠመዱ የሰሩት ስራ አስደናቂ ቡድን ይዞላቸው መጥቷል። እዚህ ግን የሪያል ማድሪድን ነገር ከኤምባፔ ጋር አያይዤ ነው ያነሳሁት። ግን ዘንድሮ ግምት ሁሉ ለሪያል ማድሪድ የሚያደላ ይመስላል፣ ቻምፒየንስ ሊግን ያሸንፋል ብሎና ያንተስ እምነት በዚህ በኩል ምን ያህል ተማመን?
በሊጉ የቻምፒየንስ ሊግ ራሱን የቻለ ስነልቦናዊ ዝግጅት የሚጠይቅ የራሱ የሆነ አጨዋወት አለው። ታክቲኮች፣ style ይዘህ የምትመጣበት ሊግ ነው። በቃ የሁለት ጨዋታ የሞት ሽረት ነው። እንደ የፕሪሚየር ሊግ ወይ እንደ ላሊጋ 38 ጨዋታዎች ተጫውተ ምናምን አይደለም። So አሁን ሁለት ጨዋታዎች strategize፣ ከዛ የሚቀጥለው ሁለት ጨዋታ strategize እያሉ ነው የሚያልፉት እና እሱን በማድረግ በጣም የተካነ structure ያለው ቡድን ነው ብዬ ነው የማስበው ማድሪድ። ቀደም ሲል እንዳነሳነውም ደግሞ ካርሎ አንቸሎቲ እንደው የሚገባቸውን ያክል አበባ የማይሰጣቸው፣ በእንግሊዝኛ flower አንሰጥም እንደሚባለው ማለት ነው። እንደዛ አይነት አሰልጣኝ ናቸው ብዬ ነው የማስበው። በሄዱበት ሁሉ ያው ኤቨርተንን
የኤቨርተን ሁሉም ሰው ነው የገረመው በኮቪድ
ኤቨርተንን እናወጣውና ከዛ ውጭ የነበሩበት ቦታ ላይ በጣም ስኬታማ የነበሩ
በእሳቸው ደረጃ
እዚህ ጋር እንደውም ለመደገፍ የባንቴን ነጥብ ቅድም አንድ stat እየተመለከትኩኝ ነበር። ባሰለጠኑባቸው የ21 የቻምፒዮንስ ሊግ የውድድር ዓመቶች በ14ቱ ከሩብ ፍጻሜና ከዛ በላይ ነው የሄዱት እና የምን ያህል አስደናቂ እንደሆነ። ሚላን ላይ ሁለት ጊዜ አሸንፈዋል። ቻምፒዮንስ ሊግን ሪያል ማድሪድ ሁለት ጊዜ አሸንፈዋል። ፈርጉሰን ሁለት ጊዜ ነው አይደል? አዎ፣ ሁለት ጊዜ ነው ያሸነፉት። ፔፕ ጓርዲዮላ ሶስት ጊዜ፣ ጥላልቅ የምንላቸው ጆዜ ሞሪኒዮ ሁለት ጊዜ። ስለዚህ ማንም የማይደርስበትን ድንቅ ሪካርድ ነው የያዙት እና የእሳቸው ሚስተር ቻምፒዮንስ ሊግ አይደል የሚባሉት። ስለዚህ
በተለያዩ ክለቦች መቼ የካርሎ አንቸሎቲ የማሰልጠን ብቃት፣ የ man management፣ ከሰዎች ጋር ያላቸው ግንኙነት፣ በባህሪም ካየኸው አንድ meme አይቼ ነበረ፣ የውጭ meme አይተው ከሆነ በአንተ አላቅም። አንቸሎቲ ይላልና ልክ ጎል ሲያስቆጥር ቡድኑ ከበስተጀርባቸው bench ኡ ላይ ይዘላሉ ሌሎች፣ እሳቸው ግን ብለው ይቆማሉ። በቃ አለቀ፣ ሌላ ነገር የለም። እና ቅዝቅዝ ያሉ በጣም ተወዳጅ አሰልጣኝ ናቸው። ያው ኤቨርተን እንኳን በቃኝ ብለው ይመስለኛል።
ሌላ meme አለ።
መጨረሻ የጡረታቸው ጊዜ ደርሷል ብለው አምነው የሄዱ ነው የሚመስለው። በኋላ ማድሪድ እንደገና rescue አደረጋቸው እንጂ ያ ነው የሚመስለኝ። ግን ብሩኬ፣ ፔዤ የዛሬው የቦሩሲያ ዶርትሙንድ ተጋጣሚ፣ ስለ ኤምባፔ ስናነሳ የነበረው የዘንድሮ ፔዤ ከከዋክብቱ ሜሲና ኔይማር በኋላ የመጣ ፔዤ ነው። ያ ፍጻሜ ደርሷል። ይሄ ዋንጫ ማሸነፍ ይችላል? እንግዲህ ዶርትሙንድን ዝቅ ካደረግከው በግምት ፔዤ ያልፋል ማለት ነው እያልክ ነው አይደል?
ፒኤስጂ ይሻላል
እንደዛ ነው ግምትህ?
ፒኤስጂ የሚያልፍ ነው ይመስለኝ። ግን ከባድ ነው የሚሆነው፣ ምክንያቱም ብዙ አሳማኝ performance ኦችን አላየሁበትም ፒኤስጂ በዘንድሮ የውድድር ዘመን። ከሊጋም ብዙ ፉክክር ያላገኘበት የውድድር ዘመን ነበር። ቻምፒዮንስ ሊግም ወጥ አቋምን አልተመለከትኩም። አሁን የሞት ምድቡ ላይ ከቦሩሲያ ዶርትመንድ ጋር ያደረጓቸውን ሁለቱንም ጨዋታዎች አይቻለሁ። የመጀመሪያው ጨዋታ ላይ ከፒኤስጂ ጥንካሬ ይልቅ የቦሩሲያ ዶርትመንድ ደካማነት ነው 2-0 እንዲያሸንፉ የረዳቸው። በኒውካስል ራሱ ተሸንፎ ነበር 4-1 በሆነ በሚገርም ውጤት እና ወጥ ያልሆኑ አቋሞችን ያሳዩበት ነበር። 1 አቻ በነበረው የቬስትፋለን ስታዲየም ወይ የሲግናል ኢዱና ፓርኩ ጨዋታ ላይ በጣም በቦሩሲያ ዶርትመንድ ብልጫ ተወስዶባቸው ነበር እና ገና ሉዊስ ኤንሪኬ የፈለጉት አይነት ቦታ ላይ ቡድኑ የደረሰ አይመስለኝም። ብዙ ያልገጠሙ element ኦች አሉ። የኪሊያን ምባፔ ብቃት አንዳንድ ጊዜ እንዲያሸንፉ ይረዳቸዋል። አንዳንድ ጊዜ ደግሞ የሆነ የማይታመን ነገሮችን መስራት የሚችለው ኦስማን ዴምቤሌ ይመጣና አንዳንድ ነገሮችን ይሰራል። ወጣቶቹና ባርኮላ አሉ።
ሩብ ፍጻሜ ላይ እንደሆነው ማለት ነው።
ስለዚህ የሆነች moment ኦች ይፈጠራሉ። በቃ ነገሮችን የሚቀይሩላቸው ወይም ደግሞ የአንድ ተጫዋች quality ነጥሮ የሚወጣበት እንጂ እንደ ቡድን ትክክለኛ ቡድን ሆኖ አሳማኝ ሆኖ ወጥ አቋም አሳይቶ እዚህ ደርሷል ብዬ አላምንም እና ለዋንጫ የሚያስገምት ነገር እኔ አላየሁም ከፒኤስጂ እስካሁን።
በቃ ዞሮ ዞሮ ለሪያል ማድሪድ የባየር ሙኒክና የሪያል ማድሪድ አሸናፊ ነው እንደሚባለው የፔዤ እና የዚህኛው እንግዲህ ለአጀብ ነው ማለት ነው።
አዳማቂ ነው የሚሆነው።
እንግዲህ እኔ ከቦሩሲያ ዶርትሙንድ ደጋፊ ይሄንን መስማት ብሩኬ ምን ያህል ሚዛናዊ ትንተና
እንደ ጋዜጠኛ ነው እያወራ ያለው። ለዛ ነው አሁን
ሚዛናዊ ሀሳብ እንዳለው ነው የተረዳሁት። አንዳንዶች እኮ okay ሚዲያው ላይ ያለ ነው እንኳን፣ አንዳንዶቹ ምክንያታዊ ባልሆነ በቃ
አጀንዳ አጀንዳ ነው በቃ ከዛ አይወጣም።
ማለት አሁን ኤፍኤ ካፕን ዩናይትድ የሚያሸንፍበት ነገር የተረጋገጠ ነው። ያሸንፋል ዩናይትድ።
ማን የቀድሞ የአርሰናል ተጫዋች ማን ነው ሰሞኑን የተናገረው አነጋጋሪ ሆኗል። ወደ ከባድ ሚዛን ቦክስ ring ስትገባ ተጋጣሚ ማይክ ታይሰን ከሆነ አለ እንደምትሸነፍ አውቀህ 100% አረጋግጠህ ነው የምትገባው አለ። አርሰናልን እኮ የአርሰናል ምሳሌ ሲሰጥ እኮ ነው የራሱ የቀድሞ ክለቡ ነው። ማንቸስተር ሲቲን እንደ ማይክ ታይሰን፣ ያኔ ታይሰን እኮ ዓለም ያወራለት ያወራለትና በቃ የከባድ ሚዛን ቦክስ የቀበቶ ፍልሚያ ያለ ይባላል። 2-3 ወር ይወራለታል። ጨዋታው ግን 1 ደቂቃ ነው።
ወዲያው ያልቃል።
ቻው።
እንደዚህ አይነት አድርጎ ነው ያቀረበው። እንዲያውም ብዙዎች ሲከራከሩበት ነበር። ይሄን ያህል ማጋነን የለበትም። ያለው ልዩነት በሲቲና በአርሰናል መሀል ከነጥብ አንጻር ጠባብ፣ ይሄን እጁ ላይ ያለውን እንኳን ቢያሸንፍ 2 ነጥብ ነው ልዩነት ሲሆን ይሄን ያህል ማለት አይገባም። በማንኛውም ሰዓት ውጤት ነጥብ ልትጥል ትችላለህ የሚል ክርክር ሲነሳበት ነበር እና አንተም ኤፍኤ ካፕን አሁን በምጸት ነው ማንቸስተር ይበላል ምናምን ያልከው ዋንጫውን።
እንዳልከው እንግዲህ ሚዛናዊ ያልሆኑ ደጋፊዎች አሉ ካልክ እንደዛ ልሁን ብዬ ነው።
ሚዛናዊ መሆን አለብን።
ገጥሞሃል? አንተ ማንቸስተር ደጋፊዎች እንደዚህ የሚሉ ገጥሞሃል?
አይ፣ አቅማችንን እናውቃለን።
ተቀብለዋል ድምዳሜ።
ያው የዛሬ ዓመት አንድ ደቂቃም አልቆየም ጎል እስኪገባብን እና ዘንድሮ ትንሽ ደቂቃውን እናራዝማለን ጎል ከመግባቱ ይልቅ ነው የኔ ተስፋ። ትንሽ ፉክክር፣ ብልጭ ያለ ፉክክር።
ወደ ዌምብሌ የምትሄዱት ለአጀብ ነው፣ ለሙሽርነት፣ ለሚዜነት እንዲህ እያልክ ነው።
አጀብ። መንገዳችን ያው መዝሙራችን ላይ "We are on the way to Wembley" ይላል።
ግን ዌምብሊ ገብተን ምን እንደምንሰራ ስለማይጠቅስ
They
አይነገርም።
already played in Wembley በግማሽ ፍጻሜ።
ስለዚህ ደርሰናል፣ መዝሙራችንን አሳክተናል።
እኔ እንደውም የሆነ አርሰናል ሁልጊዜ ከቶተንሃም በላይ ሲያጠናቅቁ በ league table ኡ ላይ Saint Totteringham Day ምናምን ብሎ ያከብሩ አይደለ? እና እንደውም ሰሞኑን አንድ ቪዲዮ እየተመለከትኩ ነበር። ከዛሬ 7 ዓመታት በፊት አካባቢ የቀድሞ የአርሰናል ግብ ጠባቂ ቮጄክ ሼዝኒ ቪዲዮ ለቆ ነበር። ልክ Saint Totteringham Day ሲከበር "It's happened again" ምናምን ብሎ ማለት ነው። እና እሱ song አለ። አሁንም ማንቸስተር ሲቲዎች ለማንቸስተር ዩናይትድ እንደዛ የሚያወጡ ነው የሚመስለኝ። በየአመቱ በቃ ከማንቸስተር ዩናይትድ በላይ ሲጨርሱ ዋንጫ ሲነጥቋቸው በቃ ልክ Saint Manchester ምናምን Day ተብሎ እንደ ቶተናም mock የሚደረግበት ዘመን ላይ ራሱ ያለን ነው የሚመስለኝ።
ቻምፒየንስ ሊግ ግን ሰው ቢሆን የኤፍኤ ካፕን ፍጻሜ እንዴት ነው የሚመለከተው ብትለኝ ሁለታችሁም እኔ ጋር ቦታ የላችሁም እያለ፣ ማንቸስተር ሲቲም ምንም እንኳን የአምና ሻምፒዮን ቢሆንም አሁን ባለው የግማሽ ፍጻሜ በዛሬው መርሃ ግብር ላይ መገኘት የነበረበት አንዱ እሱ ነበረ ይሆናል ተብሎ የተጠበቀው።
ሲቲ እንኳን
ግን ያኛው route ያ የሪያል ማድሪድ ሲቲን ያገናኘው በጣም ጠንካራ ነው። በኋላ ደግሞ ባየር ሙኒክ እንደዚህ እና ለዛ ነው አሸናፊው ከዛ ይመጣል ተብሎ የሚጠበቀው። ግን ተአምራዊ ውጤት ቻምፒየንስ ሊግ ይታይበታል። ተአምራዊ የማይጠበቁ ውጤቶች የሚመዘገቡበት ውድድር ነው። ብሩኬ፣ ከዚህኛው ከዛሬ ምሽት አሸናፊዎች ዋንጫ ሊያሸንፉ የሚችሉበት እድል የለም። ምንም ስንት percent ትሰጣለህ?
እድል አለ።
ኦፕታ ሰጥቷል የራሱን
ኦፕታ ሰጥቷል። 10% ሰጣለሁ ለፒኤስጂ።
10%።
ፒኤስጂ ፍጻሜ ከደረሰ ሪያል ማድሪድን ነው ያገኛል ብዬ የማስበው። ግን ባየር ሙኒክንም ቢያገኝ እንኳን ላቀውን ድርሻ የምሰጠው ለባየር ሙኒክ ነው። ግን ምንድነው አሁን ፒኤስጂ ለኤምባፔ ራሱ አሪፍ send off ነው የሚሆነው። እና ደግሞ አስቡት ሪያል ማድሪድ ሄዶ ቻምፒዮንስ ሊግን ከሚያሸንፍ ምን ያህል ፒኤስጂ ሆኖ ቻምፒዮንስ ሊግን ቢያሸንፍ ለ career ኡ ራሱ፣ ለማንነቱ፣ ለበኋላ ለባሎንዶሩ፣ ለዝናው ምን ያህል value እንደሚሰጠው። ይሄ ልጅ ገና በ19 ዓመቱ ዓለም ዋንጫን ያነሳ ነው። ካታር እንትን ላይ ሀትሪክ የሰራ ነው ዓለም ዋንጫ ፍጻሜ ላይ። ቻምፒዮንስ ሊግ ፒኤስጂን የማርሴን ታሪክ ከተጋራ አስበው እንግዲህ ምን አይነት ታሪክ እንደሆነ።
እኔ ቦሩሲያ ዶርትሙንድ ደጋፊ ነኝ ዛሬ።
የማርሴ ታሪክ እንዳይነካ ማለት ነው።
የማርሴይ ታሪክ ብቸኛው የፈረንሳይ ክለብ ቻምፒየንስ ሊግን ያሸነፈው ኦኤም ብቻ ነው። ስለዚህ ይሄ ታሪክ ያውም በፓሪስ ሰን ዠርመን አስበው፣ በዋናው rival
ግን ዋናው ማን ነው? ፒኤስጂ ነው ሊዮን ነው ዋናው?
ዋናው
ከኦሎምፒክ ማርሴይ ፒኤስጂን የበለጠ የሚጠሉት ሊዮንን ነው በጣም የሚጠሉት።
No, ፔዤ ከፔዤ ጋማ ያለው ልዩነት የ just የሜዳ ላይ እኮ አሁን እኮ ልዩነቱ ሰፍቷል እኮ። ፓሪስ ሰን ዠርመን በሜዳ ላይ ውጤቱ ርቋል እኮ። ነገር ግን ማህበራዊ፣ ፖለቲካዊ ጉዳዮች አሉ። አሁን ፔዤ የገዢው ቡድን ነው ሊባል ምንም አልቀረውም እኮ። ለፓሪስ ኤምባፔ ይለቃል ሲባል አይደል እንዴ?
ማርኮን
የማርሴይ ፕሬዚደንት መሆናቸው የሚታወቀው የፈረንሳይ ፕሬዚደንት ኤማኑኤል ማክሮን ናቸው። እባክህ ቆይልን ለሀገራቸው አስበው ሊሆን ይችላል። ለሀገራቸው ግን አስብ፣ አንድ የማርሴይ ደጋፊ ዞሮ ዞሮ እጁን ሲያስገባ ፔዤ አየው፣ የሜዳ ላይ ጉዳይ አይደለም። እዚህ ጋር በሁለቱ መካከል ያለው ማህበራዊ፣ ፖለቲካዊ ችግሮች አሉ። መሀል ላይ ያለው ገዢው የፈረንሳይ መደብ ከፔዤ ጋር የተጣባ ነው። ማርሴይ ደግሞ እንደምታውቀው የሰሜን አፍሪካ ስደተኞች አንደኛ ትውልድ፣ ሁለተኛ ትውልድ በብዛት የሚኖርባት የሜዲትራኒያን ከተማ ናት እና ብዙ working class ያለበት፣ ማህበራዊ ፍትህ ተጓሏል ብሎ የሚያምኑበት፣ ብዙ ደሆች በእነሱ መመዘኛ ደሆች ያሉበት እንደዛ ነው። እና ለዚህ ነው ፔዤ ማርሴይ ሲጫወቱ ማርሴይ ደጋፊዎች ቅሬታቸውን የሚያሰሙት እግር ኳስ ብቻ አይደለም።
ስለዚህ ዶርትመንድ ተጨማሪ ደጋፊዎችን አግኝተናል ከማርሴይ ማለት ነው።
አዎ፣ የኔ በእነሱ መካከል ያለው የማህበራዊ ፖለቲካዊ ጉዳይ አይመለከተኝም። ግን የማርሴይ ታሪክ ያ ግን እንዲስተካከሉት አልፈልግም። ያውም በፓሪስ ሰን ዠርመን ከፔዤ ጋር ደግሞ ያለው ነው አሁን የገለጽኩልህ።
ግድ የለም መንሱሬ፣ ቢያልፉም እኛ እንኮራለን።
ምንም አያመጡም።
ሪያል ማድሪድ አለ። ያኔም ለማድሪድ ሆናለሁ ፔዤ።
ግን ምንድነው ሪያል ማድሪድ እንዳልኩት ቅድም የሌቫንዶቭስኪ አራት ጎሎች ታሪካዊ ድል ግማሽ ፍጻሜ ላይ 2013 ላይ ነበር። ከዛ በኋላ ደግሞ በአመቱ ተገናኝተው ነበሩ ፍጻሜ ላይ እና በርናቦ ላይ 3-0 ነበረ ሪያል ማድሪድ ያሸነፈው የምታስታውሱ ከሆነ። እና የመልሱ ጨዋታ ላይ 2-0 ቦሩሲያ ዶርትመንድ እየመራ 3-2 ነበር aggregate score ኡ። ከዛ የማንኛውም የቦሩሲያ ዶርትመንድ ደጋፊ ቢጠይቁት የማይረሳት ክስተት ተፈጠረች።
ሄንሪክ ሚኪታሪያን ግብ ጠባቂ አልፎ ሳታት፣ ቋሚ መለሳት። ያቺ ወደ extra time ልትወስዶ የነበረችው እና እሷ በጣም moment ሁሉም ሽንፈት ነች ያቺ ጨዋታ፣ ግን በቃ እንደ ድል ነው ብዙ የቦሩሲያ ዶርትመንድ ደጋፊዎች የሚቆጥሯት ያችን ጨዋታ። እና ብዙ ጊዜ የቦሩሲያ ዶርትመንድ እና የማድሪድ ጨዋታዎች ሞቅታ አላቸው፣ ግለት አላቸው። ቤሊንጋም መቅጠም ራሱ ሌላ የሚፈጥረው ቅመም አለ።
እንግዲህ እነ ዛየር ኤምሪ፣ ቪቲኒያ እና ፋቢያን ሩይዝ አማካይ ክፍል፣ ዴምቤሌ፣ ኤምባፔ እና ባርኮላን ከፊት አሰልፎ ፔዤ የብሩኬን ቦሩሲያ ዶርትሙንድን ይገጥማል። ዶርትሙንድ የነ ጄደን ሳንቾ ቡድን በተናጠል በተጫዋቾች ካየኸው ቅድም እንዳልነው 80፣ 90፣ 100 ሚሊዮን ተጫዋች አሁን የለውም። እዚህ መድረሱም በጣም የሚያስገርም ነው። ግማሽ ፍጻሜ የምድቡ ውድድር እናስታውሳለን። የሞት ምድብ ነበረ። እውነት ነው። ቦሩሲያ ዶርትሙንድ ለግማሽ ፍጻሜ መድረሱ በራሱ ትልቅ ስኬት ነው። እንግዲህ በቬስትፋሊያን ስቴዲየም ዛሬ ከፔዤ ጋር በሚኖረው ግጥሚያ ምሽት ከ4 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር ቻምፒየንስ ሊግ ግማሽ ፍጻሜ ሁለተኛውን ጨዋታ የመጀመሪያ ግጥሚያ እንመለከታለን ማለት ነው። ይህም ፕሮግራም ስፖንሰር ያደረገልን ደግሞ የቻምፒየንስ ሊግ አጋር ሃይኔከን ነው። ከ30 ዓመታት በላይ የዚህ የቻምፒየንስ ሊግ ባለቤት የሆነው የአውሮፓ እግር ኳስ ማህበር አጋር ሆኖ እየሰራ ይገኛል። ቻምፒየንስ ሊግን ብቻ ሳይሆን የሴቶችንም ቻምፒየንስ ሊግ፣ ሌሎችንም ውድድሮች ሁሉ እንዲሁ አጋር ሆኖ በአውሮፓ እግር ኳስ ላይ ይህንን የምትመለከቱትን brand በየጨዋታው ላይ እንድንመለከት አድርጎናል። እንግዲህ ይሄ ቪዲዮ እዚህ ላይ ይጠናቀቃል። ቻምፒየንስ ሊግ ግማሽ ፍጻሜ ነው። አሁን ግን ለፍጻሜ እነ ማድሪድ ከደረሱ ደግሞ እንደገና የማድሪድ ደጋፊዎችን መጥራቴ አይቀርምና ለዛ ቀጠሮ ይዘን ብንለያይ ነው የሚሻለው። በአንተ አምላክ ፈለቀ የሪያል ማድሪድ ደጋፊ ነው፣ ግን ደግሞ የቅርጫት ኳስ የካናል ፕላስ ስፖርት commentator ም ነው። ቅርጫት ኳስም ተጫዋችም ነው። ስፖርት አፍቃሪ፣ እግር ኳስን ደግሞ አስቀዳሚ ይመስለኛል። አስቀዳሚ የሙያ ባልደረባችን ነው። ብሩክ ገነነም በሙያው አሁን በሙሉ ሰዓት ጋዜጠኛ ነው። የእግር ኳስ የስፖርት ጋዜጠኛ ሆኖ እያገለገለ ይገኛል። የሬዲዮም የጨዋታ commentator ሆኖም ሲሰራ ቆይቷል በብስራት ኤፍኤም 101.1። ዶክተር ብሩክ ከልብ አመሰግናለሁ። አዎ፣ በአንቴም በጣም አመሰግናለሁ። ይህንን ቻነል መንሱር አብዱልቀኒ Official እንደዚህ አይነት ቪዲዮዎችን እንግዲህ ከቻምፒየንስ ሊግ መርሃ ግብሮች ጋር አስታከን እናቀርባለን በሃይነከን ድጋፍ። ለዛሬ በዚህ ይብቃል። መንሱር አብዱልቀኒ ነበርኩኝ። Like፣ subscribe ማድረጋችሁን አትርሱ። ሰላም ለእናንተ።